አልበርት ሳምቢ ሎኮንጋ ወደ ሲቪያ ማቅናቱ ተረጋግጧል። የተጫዋች በተለይ ደግሞ በአንደርሌክት ወደ አርሰናል ሲያቀና በቪንሰንት ኮምፓኒ ሳይቀር በጣም ትልቅ አቅም ያለው ተጫዋች ነው የሚል ምስክርነት የተሰጠበት ተጫዋች እንደነበረ አይዘነጋም። በአርሰናል ቤት ግን በተለይ ደግሞ በሚኬል አርቴታ ተደጋጋሚ በሆነ መልኩ የመሰለፍ እድልን ያገኘ አይነት ተጫዋች አይደለም። በተለይ በአማካይ መስመር ላይ ሚኬል አርቴታ የሚፈልገውን አይነት composure ያጣበት አይነት ተጫዋች ሆኖ ተመልክተኗል። በአጠቃላይ በውሰት ወደ ተለያዩ ክለቦች ሲንከራተት የቆየ ተጫዋች ነው። በተጠናቀቀ የውድድር ዘመን በኬኒልወርዝ ሮድ በተለይ ደግሞ ከ10 ሺህ ደጋፊዎችን በላይ መያዝ በማይችለው ስቴዲየም ለሮብ ኤድዋርድስ ቡድን በጣም ትልቅ ግልጋሎትና አመርቂ እንቅስቃሴን ካሳዩ ተጫዋቾች መካከል ይጠቀሳል። እንደነ አልፊ ዳውቲ፣ ሮስ ባርክላይ አይነት ተጫዋቾች ይጠቀሳሉ። ከፊት ያለው ካርልተን ሞሪስን ጨምሮ ማለት ነው። የአልበርት ሳምቢ ሎኮንጋ ሚና በጣም ከፍተኛ እንደነበር ይታወቃል። ምንም ቡድኑ በፕሪሚየር ሊጉ መቆየት ባይችልም ማለት ነውና የሎኮንጋ የግል እንቅስቃሴ በጣም አመርቂ ከመሆኑ ጋር በተያያዘ በዚህ የውድድር ዘመን ላይ ወይም በመጪው የውድድር ዘመን ላይ በአርሰናል በተለይ በሚኬል አርቴታ እድል ሊሰጠው ይችላል የሚል ሀሳብ ሲሰነዘር እንደነበረ አይዘነጋም። ተጫዋቹ ግን አሁንም ቢሆን ወደ ሌላ ክለብ በውሰት ማምራቱ የማይቀር ጉዳይ ሆኗል። በነገራችን ላይ በተጠናቀቀው የውድድር ዘመን ሉተን ታውን ላይ ቆይታ አድረገ እንጂ በተለይ አምናም እንዲሁ ክሪስታል ፓላስ ቤት በውሰት ቆይታ አድርጎ እንደነበር አይዘነጋም ማለት ነው። አሁን ታዲያ ወደ ሲቪያ የሚያቀና ይሆናል። በራሞስ ሳንቶስ ፒጇን እንግዲህ ለአንድ ዓመት በውሰት ቆይታ የሚያደርግ ይሆናል ማለት ነው። በተለይ ከዚህ በፊትም ይህ ጉዳይ ሲነሳ ነበር። ግን ትልቅ አከራካሪው ጉዳይ በተለይ አርሰናል የተጫዋቹን በተለይ ደግሞ ኮንትራት ዝርዝር ውስጥ ማለት ነው ተጫዋቹን በቋሚነት የማስፈረም የሚል በግዴታ የተካተተበት ውል ሲቪያዎች እንዲፈርሙ ይፈልጋሉ አርሰናሎች። ሲቪያዎች ደግሞ በግድ ሳይሆን በተለይ ተጫዋቹን አቋም አይቼ ካመንኩበትና ጥሩ ጥሩ እንቅስቃሴ የሚያደርግልኝ ከሆነ በእኔ ፍላጎት ላይ መሰረት ባደረገ መልኩ ተጫዋቹ ማስፈረም አለብኝ በሚል ክርክር ውስጥ እንደነበሩ አይዘነጋም። አሁን ባለው ወቅት ሁኔታ አርሰናሎች የተስማሙ ይመስላልና በዚህ መሰረት ተጫዋቹ ለአንድ ዓመት ወይም ደግሞ በቀጣይ ዓመት የውድድር ዘመኑን ይሄ season long loan የምንለው ማለት ነው ወይም ደግሞ ለአንድ ዓመት ሙሉ በውሰት በራሞስ ሳንቶስ ፒጇን ቆይታ ያደርጋል ማለት ነው አልበርት ሳምቢ ሎኮንጋ። በአጠቃላይ የተጫዋቹን ደሞዝ እንዲሁም ዝርዝር ጉዳዮች ሲቪዎች የሚከፍሉ እንዲሁም ደግሞ cover የሚያደርጉ ይሆናል ማለት ነው። ካመኑበትና የተጫዋቹ አቅም ወይም ደግሞ እንቅስቃሴ በጣም አመርቂ ከሆነ በ12 ሚሊዮን ዩሮ ማለት ነው ተጫዋቹን በቋሚነት ማስፈረም የሚችሉበት እድል ግን በውላቸው ውስጥ የተካተተ ጉዳይ እንደሆነ መመልከት ይቻላል። በቀጣይ ሳምንት የጤና ምርመራውንም ያከናውናል ተብሎ ነው የሚገመተው። የቤልጅየማዊ አልበርት ሳምቢ ሎኮንጋ በውሰት በይፋ ወደ ሲቪያ ማቅናቱ ግን አሁን ባለው ወቅት የተረጋገጠ ጉዳይ ስለመሆኑ መናገር ይቻላል። ከዛ ውጪ ጆሹዋ ዚርክዜ የማንቸስተር ዩናይትድ የመጀመሪያው የክረምቱ ፈራሚ መሆኑም ተመሳሳይ በሆነ መልኩ ተረጋግጧል። የቀድሞ የቦሎኛው የአጥቂ መስመር ተጫዋች በተጠናቀቀው የውድድር ዘመን 12 ጎሎችን ሲያስቆጥር አራት ኳስ አመቻችቶ ማቀበል ችሏል ለቲያጎ ሞቶ ቡድን። ለአንድ ቡድን ውጤታማነት የማጥቃት እንቅስቃሴም የተከላካይ መስመርም እኩል ሚናቸው ከፍተኛ እንደሆነ ይታወቃልና በተከላካይ መስመር ላይ የእንደነ ካላፊዮሪ ሚና ከፍተኛ ነበር። አርሰናል ይህን ተጫዋች ለማስፈረም ከጫፍ ደርሷል። በማጥቃት እንቅስቃሴያቸው ላይ ደግሞ የዚርክዜ ጉዳይ ከፍተኛ ነበር፣ ወይም ደግሞ ሚና ከፍተኛ ነበር። የዚህን ተጫዋች ግልጋሎት ደግሞ ማንቸስተር ዩናይትድ ለማግኘት እንግዲህ ከጫፍ መድረሳቸው ብቻም ሳይሆን already አግኝተዋል ብለን በምንወስደው ደረጃ ላይ ጉዳዩ ስለመረጋገጡ ተገልጿል ማለት ነው። በቀጣይ ዓመትም የራስመስ ሆይላንድ ሁነኛ አጣማሪም ወይም ደግሞ ተፎካካሪም ሆኖ ኦልትራፎርድ የሚደርስ ተጫዋች መሆኑ ተረጋግጧል። እንግዲህ እንደ ተጫዋቹ አቅምና እንቅስቃሴ የሚታይ ነው የሚሆነው ማለት ነው። ተፎካካሪ ይሆናል ወይስ አጣማሪ የሚለው ጉዳይ ማለት ነው። ምናልባትም በተለይ ቶሎ ፕሪሚየር ሊጉ መልመድ የሚያስችል አይነት እንቅስቃሴ ካለው ተጫዋቹ ይበልጥ የመሰለፍን እድል ሊያገኝ የሚችልበት እድል ሊኖር ይችላል ተብሎ ይገመታልና ቀዮች ሰይጣናት የማጥቃት እንቅስቃሴያቸውን ይበልጥ ለማጠናከር ይህንን ተጫዋች ትክክለኛ አማራጫቸው በማድረግ ሲከታተሉት እንደቆዩ ይታወቃል። ኤሲ ሚላን ረዘም ላለ ጊዜው ተጫዋቹን ለማስፈረም ከፊት ሲመራ የነበረ ክለብ እንደነበር አይዘነጋም። ከኋላ ተነስተው ግን ይህንን ክለብ በመቅደም ማለት ነው ተጫዋቹን የግላቸው ያደረጉበት መንገድ ዋናው ቁልፉ አቀንቃኝ የክለቡ sporting director ዳን አሽወርዝ ሚና ከፍተኛ እንደነበር ግን መጥቀስ መቻል ያስፈልጋል። ግለሰቡ ወደ ሚናው፣ ወደ ዙፋኑ፣ ወደ ስራ ገበታው ከመጣ በኋላ፣ ከተሾመ በኋላ ነው ይህ ዝውውር ተቀላጥፎ የተከናወነው ማለት ነው። እንግዲህ ዩናይትድ ተጫዋቹን ለማስፈረም የውል ማፍረሻውን አልከፈሉም፣ ግን ደግሞ ከ40 ሚሊዮን ፓውንድ ከፍ ያለ ገንዘብ ማቅረባቸው ተረጋግጧል። ያ ደግሞ በቦሎኞች ተቀባይነትን ያገኘ ጉዳይ ያደርገዋል። እንግዲህ በአከፋፈል ሂደቱ ጋር በተያያዘ ዩናይትድ በ3 ዓመት ውስጥ ይህንን ገንዘብ ከፍለው እንደሚጨርሱም አሳውቋል ተብሏል ማለት ነው። ተጫዋቹ ወደ ኦልትራፎርድ ለማቅናት ፍላጎትም ጉጉትም አሳይቷል። እንግዲህ እስከ 2029 ማለትም ለ5 ዓመት በኦልትራፎርድ የሚያቆየውን ውል ይፈርማል ተብሎ ነው የሚገመተው። እንደ ክለቡ መልካም ፈቃድ ደግሞ ለተጨማሪ አንድ ዓመት ማለትም እስከ 2030 የሚያቆየውን ውል ይፈርማል ተብሎ ይገመታል። እንግዲህ የሚቀረው የሕክምና ምርመራ ነው። በቀጣይ ጊዜያቶች ላይ ያንን ነገር ያከናውናል ተብሎ ይገመታል። የማንቸስተር ዩናይትድ አዲሱ ባለድርሻ አካላት የአይኖስ ኬሚካል ግሩፕ በባለቤቱ በተለይ ደግሞ በፔትሮኬሚካሊስቱ እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍም ሆነ በአይኖስ ኬሚካል ግሩፕ sporting director በሆኑት በሰር ዴቭ ብሬልስፎርድ እንዲሁም በ technical ዳይሬክተሩ ጄሰን ዊልኮክስ እንዲሁም ደግሞ በ sporting ዳይሬክተሩ ዳን አሽወርዝ ማለት ነው። የእነዚህ የጋራ ጥምረት ወይም ደግሞ አዲሱ የአይኖስ ኬሚካል ግሩፕ አጠቃላይ ማለት ነው። ይሄ crew ያስፈረመው የመጀመሪያው ፈራሚ ጆሹዋ ዚርክዜ ስለመሆኑ ግን መናገር ይቻላል ማለት ነው። በተለይ ተጫዋቾች ወደ እንግሊዝ ፕሪሚየር ሊግ ሲመጡ ያላቸውን አቅም ይበልጥ አውጥቶ ያሳያሉ ወይ ደግሞ የሚከስሙበት ሂደት እንዳለ ይታወቃል። ለዚህ አንዱ ምሳሌ አንቶኒ እንደሆነ ይታወቃል። ከአያክስ ቤት የመጣው ተጫዋች በማንቸስተር ዩናይትድ የተጫዋቾች የዝውውር ዑደት ታሪክ ውስጥ ወይም ደግሞ መዝገብ ሲገላበጥ worst የሚባለው ወይም ደግሞ አስከፊው ዝውውር የእሱ እንደሆነ ብዙዎች ይስማማሉ፣ እስካሁን ባለው ወቅታዊ ሁኔታ ማለት ነው። የዚርክዜ ጉዳይ ግን ምናልባት ውጤታማው ተብሎም ሊጠቀስ የሚችልበት ሂደት እንዳለ ነው መረጃዎች በስፋት እየጠቆሙ የሚገኙ፣ ተጫዋቹ ካለው አቅምና እንቅስቃሴ ጋር በተያያዘ ማለት ነው። ወጪ የሚወጣበትም ኪስ የሚጎዳ አይነት ዋጋ አይደለም። ከዛ አንጻር ተጫዋቹ ብዙ ጫና ሳይኖርበት ያለውን አቅም አውጥቶ እንዲያሳይ ይረዳዋል ተብሎ ይገመታል ማለት ነው። በቀጣይ ማቲያስ ዴሊት ነው ተረኛው እየተባለ ነው የሚገኘው። ወደ ኦልድ ትራፎርድ ለመድረስ ሁለተኛው ተጫዋች እሱ ስለመሆኑ ማረጋገጫ ተሰጥቶበታል። አሁን ኔዘርላንድስ የአውሮፓ ዋንጫ ጉዞዋ ተገጥቷል፣ በእንግሊዝ ማለት ነው። እስከ ግማሽ ፍጻሜ ድረስ ተጉዞ እንደነበር አይዘነጋም። ሁለቱም ተጫዋቾች ከተቀያሪ ወንበር ላይ መነሳት እንጂ በቋሚ ተሰላፊነት ሚና ያልተሰጣቸው ተጫዋቾች እንደነበሩ ይታወቃል። ዚርክዜ almost ዝውውሩን አጠናቋል። ማቲያስ ዴሊት ደግሞ በቀጣይ የእረፍት ጊዜውን በተለይ አሁን የእረፍት ጊዜውን እየተጠቀመ ነው የሚገኘው። ይህ በእንዲህ እንዳለ ግን ወኪሉ ራፋኤላ ፒሜንታ ጉዳዩን እያሳለጠች ነው የምትገኘው። በተለይ አሁን ባለው ወቅት ሁኔታ በጥቂት ጊዜያቶች ውስጥ ማለትም ምናልባት በቀጣይ ሳምንት የማቲያስ ዴሊት ዝውውር ደግሞ የሚጠናቀቅበት እድል ከፍተኛ ስለመሆኑ መረጃዎች በስፋት እየጠቆሙ ይገኛሉ። ከዛ ውጪ የዳኒ ኦልሞ የውል ማፍረሻ ተራዝሟል። እንግዲህ የአውሮፓ ዋንጫው ላይ ያላቸውን አቅም አውጥቶ ማሳየት ከቻሉ ተጫዋቾች መካከል አንዱ ዳኒ ኦልሞ ነው። ያው ስፔናዊ አማካይ መስመር ተጫዋች በጥሎ ማለፉ በተለይ ፔድሪ ጨዋታው እንደተጀመረ ከጀርመን ጋር በተደረገው መርሃ ግብር ማለት ነው ባስተናገደው ጉዳት ምክንያት ተተክቶ ወደ ሜዳ ገብቶ የጨዋታውን ኮከብ ያስባለውን እንዲሁም ልዩነት ፈጣሪ የነበረው አንድ ጎል ያስቆጠረው ተጫዋች እሱ እንደነበር ይታወቃል። ሀገሩን አሸናፊ ያደረገችዋን ግብ ደግሞ አመቻችቶ ያቀበለው እሱ እንደነበር አይዘነጋም። በሩብ ፍጻሜው ጨዋታ ላይ ከጀርመን ጋር በተደረገው መርሃ ግብር ማለት ነው ማይክል ሜሪኖ 116ኛው ደቂቃ ላይ ያስቆጠራትን ግብ አመቻችቶ ያቀበለው ተጫዋች እሱ እንደነበር አይዘነጋም። የጨዋታውም ኮከብ ተብሎ ተመርጦ ነበር። በግማሽ ፍጻሜው ፈረንሳይ ላይ ተመሳሳይ በሆነ መልኩ ቡድኑን አሸናፊ ያደረገች ግብ በተለይ ኦርሌን ቹዋሜኒን 16 ከ50 ውስጥ ኳሱን ያለፈበት መንገድ በጣም አስደናቂ እንደነበር ማስታወስ ይቻላል እና ከመረብ አሳርፎ በተለይ ደግሞ 2-1 በሆነ ውጤት ስፔን አሸንፋ ለፍጻሜው እንደበቃች ይታወቃል። የአውሮፓ ዋንጫው ኮከብ ጎል አስቆጣሪ ነው። በነገራችን ላይ ሶስት ጎሎችን አስቆጥሯል እስካሁን፣ ሁለት ኳስ ደግሞ አመቻችቶ ማቀበል ችሏል። የአርቢ ሌፕዚጉ ተጫዋች በበርካታ ክለቦች እንዲፈለግ ያደረገው እንቅስቃሴ እያደረገ ይገኛል። አሁን ባለው ወቅት ሁኔታ በርከት ያሉ የፕሪሚየር ሊግና የስፔን ላሊጋ ቡድኖች የተጫዋቹን ለማስፈረም ፍላጎትም አሳይቷል ተብሏል። የ26 ዓመቱ ተጫዋች አምና ነበር በተለይ በሌፕዚግ ቤት እስከ 2027 የሚያቆየውን ውል የፈረመው ማለት ነው። ታዲያ አሁን በአውሮፓ ዋንጫው ላይ ሲያሳይ የቆየውን አስደናቂ እንቅስቃሴ ከግምት ውስጥ በመክተት ማለት ነው የውል ማፍረሻውን እስከ ቀጣይ ሳምንት ቅዳሜ ክለቡ እንደሚያቆየው ይፋ አድርጓል ማለት ነው። ስለዚህ እስከ ቀጣይ ሳምንት ቅዳሜ ድረስ በተለይ ደግሞ ቡድኖች ከፍ ባለ መልኩ ከተንቀሳቀሱ ተጫዋቹን ማስፈረም የሚችሉበት እድል ይኖራቸዋል ማለት ነው። ይሄ ደግሞ ለወኪሎች ሰፊ ጊዜና እድልን ይሰጣል፣ እንደው የውል ማፍረሻውን መክፈል የሚፈልግ ክለብ ካለ ማለት ነውና አርሰናል በዋናነት የተጫዋቹ ፈላጊ ሆኖ ብቅ ብሏል አሁን ባለው ወቅት ሁኔታ። ግን ብቻውን አይደለም። በርካታ ክለቦች ቀደም ብዬ እንደጠቀስኩት የዳኒ ኦልሞ ፈላጊዎች ናቸው። ባርሴሎናዎቹም በነገራችን ላይ ቀድሞ ተጫዋቻቸው ነው በ2014 ነበር ወደ ዳይናሞ ዛግሬቭ የላኩት ማለት ነው። አሁን ታዲያ ተጫዋቹ የሚያሳየውን እንቅስቃሴ ከግምት ውስጥ በመክተት ተጫዋቹ መልሰው የማስፈረም ከፍተኛ ፍላጎት አላቸው ተብሏል። ሌሎችም ቁጥራቸው አነስተኛ የማይባሉ ቡድኖች የተጫዋቹን ግልጋሎት ለማግኘት ፉክክር ውስጥ ነው የሚገኙት። ግን ዋናው ቁም ነገር ኦልሞን ለማስፈረም የሚፈልግ ክለብ ምን ያክል ፈጥኖ ይንቀሳቀሳል ነው። ምክንያቱም ፈጥኖ መንቀሳቀስ አሁን ባለው ወቅት ሁኔታ መሰረታዊ ጉዳይ እንደሆነ መመልከት ይቻላል። ያ ካልሆነ ተጫዋቹን የማስፈረም እድሉ ጠባብ ነው የሚሆነው አንድ ክለብ ማለት ነውና ተጫዋቹ ከሙንዶ ዲፖርቲቮ ጋር ቆይታ አድርጎ ነበርና ስሜ ከተለያዩ ታላላቅ ክለቦች ጋር መያያዙን ወኪል የሚነግረኛል፣ ይህንን አውቃለሁ። ለዛም በጣም ክብር ይሰማኛል። እኔ አሁን ትኩረቴ ግን ከአውሮፓ ዋንጫ እና የአውሮፓ ዋንጫ ብቻ ነው። ሀገሬን በዚህ የአውሮፓ ዋንጫ መድረክ ላይ ዋንጫውን እንድታሳካ ያለኝን አቅም አውጥቼ መጫወት ነው የምፈልገው ሜዳ ላይ። ከዛ በኋላ ሁሉም ነገር ይደርሳል፣ የሚሆነውን ነገር እናያለን ሲል ተደምጧል። እንግዲህ አርሰናል ከፍተኛ በሆነ መልኩ ይህን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉ። በተለይ በአማካይ መስመር ላይ ማርቲን ኦዴጋርድ ብቻ ነው ያላቸው። ልዩነት ፈጣሪው tight space ኦች፣ ጠባብ ቦታዎች ላይ ልዩነት ለመፍጠር፣ እድሎችን ለመፍጠር፣ የማጥቃት እንቅስቃሴውን ለማሳለጥ ያለው ብቸኛ ተጫዋች ኦዴጋርድ ነው። ቅጣት፣ ጉዳት አይበለውና ይህ ተጫዋች ካስተናገደ አርሰናል ይህን ተጫዋች በምን ይተካል የሚለው ራሱን የቻለ በጣም ትልቅ ጥያቄ ነው። እንደምናስታውሰው ካቻምና ዊሊያም ሳሊባም ሌላ በተለይ አይተኬ ሚና ሲጫወት የነበረ ተጫዋች እንደነበር ይታወቃል። ጉዳት ካስተናገደ በኋላ ሮብ ሆልዲንግ ከገባ በኋላ ነው ይበልጥ በተለይ በ8 ነጥብ ከዛም በላይ ሲመሩት የነበረውን የእንግሊዝ ፕሪሚየር ሊግን ማንቸስተር ሲቲ አጥብቦ ዋንጫውን በ5 ነጥብ ልዩነት በመምራት ፕሪሚየር ሊጉን ያሳካባቸው ማለት ነው። ተመሳሳይ በሆነ መልኩም አሁንም በተለይ በአንድ ተጫዋች ብቻ መሰረት ያደረገ የውድድር ዘመንን መጓዝ አይፈልግም ሚኬል አርቴታ። ከዛ ለመማር ባሰበ መልኩ ኦልሞን ለማስፈረም ጥረት እንዲያደርግ እንዲሁ ለኤዱ ጋስፐር መልእክት እንዳስተላለፈ ጊቭሚ ስፖርትን ጨምሮ በርካቶች በፊት ገጻቸው ላይ ይዞት የወጡት መረጃዎች ያመላክታሉ። እስከ ቀጣይ ሳምንት ቅዳሜ ደግሞ የሚሆነው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጭ የአውሮፓ ዋንጫን የፍጻሜ ጨዋታ የሚዳኘው ዳኛ ተለይቷል። እንግዲህ እግር ኳስ አወዳዳሪ አካል ፈረንሳዩን አልቢትር ፍራንኮይስ ሌቴክሲየን ሰይሞታል። በስፔንና በእንግሊዝ መካከል እንግዲህ የፊታችን እሁድ በግዙፉ ኦሎምፒክ ስቴዲየም ወይም ደግሞ በበርሊን ኦሎምፒክ ስቴዲየም ላይ የሚደረገውን በጣም ተጠባቂና አጓጊ ፍጥጫ በመሀል አልቢትርነት የሚመራውም ይሆናል ማለት ነው። በብዛት በተለይ ዳንኤል ኦርሳቶ የጣሊያናዊ ዳኛ ፊሽካቸውን የሚሰቅሉበት የመጨረሻ ጨዋታ ይሆናል ተብሎ ሲነሳም ሲጠበቅም እንደነበር አይዘነጋም። እንግዲህ በፈረንሳይ ሊግ በተደጋጋሚ የሚዳኙት ፍራንኮይስ ሌቴክሲዬ ማለት ነው። በዚህ በአውሮፓ ዋንጫ ላይ ስፔን ከጆርጂያ ጋር ያደረገችውን የጥሎ ማለፍ ጨዋታ እንዲሁም ደግሞ በምድብ ጨዋታዎች ላይ ዴንማርክ ከሰርቢያ እንዲሁም ደግሞ ክሮኤሽያ ከአልቤኒያ ጋር ያደረጉትን ጨዋታ መዳኘት የቻለ ዳኛ ነው። እንግዲህ ፍራንኮይስ ሌቴክሴ የፊታችን እሁድ በስፔን እንዲሁም ደግሞ በእንግሊዝ መካከል የሚደረገውን የፍጻሜ ጨዋታ በመሀል አርቢትርነት እንደሚመሩት ዩኤፋ አስታውቋል ማለት ነው። ከዛ ውጪ አርሰናል ኤብሬቺ ኤዜን ለማስፈረም ከወኪሉ ጋር ይፋ ንግግሮችን ከፍተዋል ሲል ቢዮንድ ዘ ፖስት ይዞት የወጣው መረጃ ያመላክታል። እንግዲህ ክሪስታል ፓላሱ የአማካይ መስመር ተጫዋች ኤብሬቺ ኤዜ በበርካታ ክለቦች እንደሚፈለግ ይታወቃል። እንዲፈለግ ያደረገውን እንቅስቃሴም በተጠናቀቀው የውድድር ዘመን ከደቡብ ለንደኑ ክለብ ክሪስታል ፓላስ ጋር ማሳለፉ አይዘነጋም። ታዲያ የክለቡ አጋር የነበረው ወይም ደግሞ በክሪስታል ፓላስ ቤት አብረው በጣም የደመቁት ማይክል ኦሊሴ እንዲሁም ደግሞ ኤብሬቺ ኤዜ እንደነበሩ ይታወቃል እና ኦሊሴ ወደ ባየር ሙኒክ ማቅናቱ ይታወቃል። ተረኛው የደቡብ ለንደኑ ክለብ ደግሞ የሚለቀው ተጫዋች ኤዜ ስለመሆኑ እየጠቆመ ይገኛል። ተጫዋቹ ላይ ፍላጎት ካላቸው ክለቦች መካከል አንዱ የሆነው አርሰናል ይህንን እንግሊዛዊ በተለይ አጥቂ አማካይ መስመር ተጫዋች ለማስፈረም ከወኪሎቹ ጋር ንግግር ስለመጀመራቸውም ተገልጿል። እንግዲህ መድፈኞቹ እስካሁን አንድም ተጫዋች ማስፈረማቸውን ይፋ አላደረጉም፣ ምናልባት ዴቪድ ራያን ካልሆነ በስተቀር ማለት ነው። እንግዲህ አንዳንድ የመድፉ ደጋፊዎች በዝውውር መስኮቱ ላይ በንቃት ይንቀሳቀሳል ሲባል እንዴት እንደዚህ ያንቀላፋል፣ እንዴት እንደዚህ ይፈዛል የሚል መሰል ትችት ሀሳቦችን የክለቡ technical director ኤዱ እንዲሁም ደግሞ አሰልጣኙ ሚኬል አርቴታ ላይ ከፍ ባለመልኩ እየሰነዘሩ ይገኛሉ። ምክንያቱም የቅድመ ውድድር ጨዋታዎች ወይም ዝግጅቶች ማለት ነው በቀጣይ ሳምንት ይፋ በሆነ መልኩ ይጀምራሉ። ቡድኖች በተለይ ካሁኑ እንደነ ቼልሲ፣ እንደነ ማንቸስተር ዩናይትድ አይነት ቡድኖች ከወዲሁ ልምምዶችን በማስጀመር እንዲሁ እንቅስቃሴዎችን እንደጀመሩ መመልከት ይቻላል ማለት ነው። በቀጣይ ውድድር ዘመን ላይ ተጠናክሮ ለመቅረብ ከወዲሁ አሰልጣኞች በተለይ ደግሞ አዲስ አሰልጣኞች ያላቸውን ፍልስፍና ሜዳ ላይ ለመተግበር ከፍተኛ ጥረት የሚያደርጉበት ሰዓትና ወቅት ነውና ሚኬል አርቴታም በቀጣይ ዓመት በተለይ ከዋንጫ ተፎካካሪነት ወደ ዋንጫ ለማሳካት የሚያስብ ከሆነ ይበልጥ አሁን ተጫዋቾቹን በተለይ ማዋቀር መቻል እንዳለበት ብዙዎች የሚያምኑበት ሀሳብ ነውና ከዛ አንጻር በዝውውር መስኮቱ ላይ ከፍ ባለመልኩ አለመንቀሳቀሱን ጥያቄ ምልክት በደጋፊዎቹ እንዲነሳበት ያደረገ ጉዳይ ነው። እንደ ፉትቦል ትራንስፈርስ መረጃ ከሆነ ይህንን ተጫዋች ለማስፈረም አርሰናል ብቻም ሳይሆን ጎረቤቶቻቸው ቶትናሞች እንዲሁም ደግሞ ሌሎች ክለቦች የተጫዋቹን ፊርማ ለማግኘት ከፍተኛ ፍላጎት አላቸው። ኤዜ ቋሚ የመሰለፍና የመጫወት እድልን የሚያገኘው የት ነው የሚለውን ጉዳይ እያጤነበት እንደሚገኝ ነው መረጃ የሚያመላክተው። እርግጥ ነው አሁን በተለይ በአውሮፓ ዋንጫው ላይ ወይም ደግሞ እንግሊዛውያን ወይም ደግሞ ስፔናዊ የሆኑ ተጫዋቾች በዝውውር መስኮት ላይ ምንም ነገር የሚያስቡት ነገር እንደማይኖር ጥያቄ የለውም። ትኩረታቸው የአውሮፓ ዋንጫውና የአውሮፓ ዋንጫው ላይ ብቻ ነው። ከዛ በኋላ ይበልጥ በዝውውር ጋር በተያያዘ ያላቸው አቋም ግልጽ በሆነ መልኩ የሚታይ ይሆናል። ሁለቱም ክለቦች ግን ማለትም ቶትናምም አርሰናል ማለት ነው በ10 ቁጥር ሚና ላይ አንዱ ለኛ ተጫዋች ብቻ እንዳላቸው ይታወቃል። ቶትናም ቤት ጄምስ ማዲሰን ነው ያለው፣ አርሰናል ቤት ደግሞ ማርቲን ኦዴጋርድ ነው። ያንን ተከትሎ የአጥቂ አማካኝ ቁጥራቸውን ለማብዛት ሲሉ በኤብሬቺ ኤዜ ጉዳይ የተፋጠጡት አርሰናልና ቶትናም የተጫዋቹን ፊርማ ለማግኘት ከፍተኛ ፉክክር ውስጥ መግባታቸው እንደማይቀር ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ዳርዊን ኑኔዝ ለቅጣት ሊዳረግ ይችላል ተብሏል። የኮፓ አሜሪካ ጨዋታዎች ያው ሁሌ ውዝግብ የማያጣቸው፣ ሁሌ አምባጓሮ እንዲሁም ሁሌ የሰጣ ገባና የብጥብጥ ማሳያ እስኪመስሉ ድረስ ወይ በተጫዋቾች መካከል ሜዳ ላይ ወይ ደግሞ በደጋፊዎች መካከል ከሜዳ ውጪ በተመልካች ቦታዎች ላይ ማለት ነው የሚፈጠር ግጭት ሁሌም የሚያጣው የሀገራት ውድድር ነው ሊባል ይችላል። የደቡብ አሜሪካ ሀገራት እግር ኳስ ማህበር የሆነው ኮንሜቦል እንዲሁም ደግሞ የሰሜን የመካከለኛውና የካሪቢያን ሀገራት ወይም የኮንካፍ በጣምራነት የሚያዘጋጁት ውድድር ነው። ዘንድሮ 16 ቡድኖችን አሳትፎ በሀገር አሜሪካ ሲከናወን ቆይቷል። ይህም ሲሆን ለመጀመሪያ ጊዜ ነው። ከዚህ በፊት 2016 ላይ አሜሪካ ላይ ተዘጋጅቶ ነበር። ግን ሁለቱ የእግር ኳስ ተቋማት ወይም ደግሞ ኮንሜቦል እና ኮንካፍ ቀደም ብዬ የጠቀስኳቸው ሁለቱ የእግር ኳስ ማህበራት ያዘጋጁት ውድድር አልነበረም። አሁን የሰሜን አሜሪካ ሀገራትም የሚካተቱበት ውድድር ሆኖ ተመልክተነዋልና ያ ሲሆን ለመጀመሪያ ጊዜ አድርገዋል። 10 ቡድኖች ከኮንሜቦል፣ ስድስት ቡድኖች ደግሞ ከኮንካፍ ተሳትፎ አድርገውበታል። በኮፓ አሜሪካ ጨዋታዎች በሀገር አሜሪካ ሲከናወን ቀደም ብዬ እንደጠቀስኩት ይሄ ለሁለተኛ ጊዜ ነው። 2016 ላይ ያው ቺሊ ያሸንፋ እንደነበር እናስታውሳለን። ታዲያ ዘንድሮም የኮፓ አሜሪካ ጨዋታዎች ልክ እንደ ወትሮ ሁሉ ሜዳ ላይ በተጫዋቾች በተለይ ደግሞ ከሜዳ ውጭ ደግሞ በደጋፊዎች የሚነሳ ጸብ የታጀበ ሆኖ አልፏል። በተለይ ደግሞ ከትላንትና በስቲያ ሌሊት ላይ ማለት ነው በፍጻሜው የአርጀንቲና ተፋላሚ ለመሆን የተደረገ አንድ ተጠባቂ የግማሽ ፍጻሜ መርሃ ግብር ነበር በኮሎምቢያና በዩራጋይ መካከል ማለት ነው። ባንክ ኦፍ አሜሪካ ላይ ከ74,000 በላይ ደጋፊዎች በስቴዲየም ከትመው የተመለከቱት መርሃ ግብር ነበረ። በተለይ ደግሞ በጄፈርሰን ሌርማ በዚህ አማካይ መስመር ተጫዋች ብቸኛ ግብ ታግዘው ኮሎምቢያዎች 1-0 በማሸነፍ ፍጻሜውን መቀላቀላቸውን ካረጋገጡ በኋላ ሜዳ ላይ መጠነኛ አምባጓሮ ተነስቶ እንደነበር ይታወቃል። በተለይ ጨዋታው ከተጠናቀቀ በኋላ ማለት ነው። ይህ እንዲህ እንዳለ ዋናው ነገር በተለይ እያንዳንዱ ተጫዋቾች በሚባል ደረጃ በተለይ ሰጣ ገባ ውስጥ ግብግብ ውስጥ ገብቶ ነበር። ሉዊስ ሱዋሬዝ በተለይ ከጨዋታው በኋላ በሰጠው ሀሳብ ኮሎምቢያዎች ደስታቸውን የገለጹበት መንገድ በጣም ንቀት የተሞላበትና የሚያናድ ነበር። ከዛ ጋር በተያያዘ ነው የሜዳው አምባጓሮ የተነሳው የሚል ነገር አንስቶ እንደነበር አይዘነጋም። ምናልባትም የተጫዋች የመጨረሻው የኮፓ አሜሪካ ጨዋታውን ከሀገሩ ጋር እንዳደረገ ብዙዎች እያነሱም እየተናገሩም ይገኛሉ ማለት ነውና ያ ደግሞ ይበልጥ በደጋፊዎቻቸው መካከል ትልቅ ጸብ እንዲፈጠር ምክንያት ሆኗል። እና የሊቨርፑሉ የፊት መስመር ተጫዋች ዳርዊን ኑኔዝ ወደ ደጋፊዎቹ በማቅናት የዩራጓይ ደጋፊዎችን በመቀላቀል ማለት ነው ቢጫ የለበሱትን የኮሎምቢያ ደጋፊዎች ጋር ጸብ ውስጥ ለመግባት ዳርዳር ሲል ተስተውሏል። እና የደቡብ አሜሪካ እግር ኳስ ማህበራት እብሪተኝነትና ስፖርታዊ ጨዋነት መርህን መጣስ በእግር ኳስ ተቀባይነት የሌለው ጉዳይ መሆኑን በመጠቆም በዚህ ድርጊት ላይ ተሳትፏል ያልኳቸውን አካላት ላይ የቅጣት እርምጃ ወስዳለሁ ሲሉ አስታውቋል። እንግዲህ የዩራጓይ ብሔራዊ ቡድን አምበል የሆነው ሆዜ ማሪያ ሂሜኔዝ በተጫዋቾቹ በተለይ ደግሞ ይህንን ጉዳይ ላይ ተሳትፎ ያደረጉበት ምክንያት ቤተሰቦቻቸውን ለማዳንና ከተፈጠረው ግርግር ለመጠበቅ ሲሉ ነው። ከዛ የዘለለ ሌላ ምንም ትርጉም የለውም። ፖሊስ በቦታው የለም። ሁለት ሶስት ሰዎች ከልክ በላይ ጠጥተው በፈጠሩት ሁካታና አምባጓሮ እኛንም የዚሁ ድርጊት ተሳታፊ አድርገውናል። ቤተሰቦቻችን ግን መጠበቅ ነበረብን። ለዛ ነው እዚህ ድርጊት ውስጥ የተሳተፍነው ሲል ሀሳብ ሰጥቶበታል ማለት ነው። እንግዲህ የፊታችን እሁድ ሶስተኛ ደረጃን ይዞ ለማጠናቀቅ ካናዳና ዩራጓይ የሚገናኝ ይሆናል። በዚህ ጨዋታ ላይ ዳርዊን ኑኔዝ ይሰለፋል አይሰለፍም የሚለው ጉዳይ የሚጠበቅ ይሆናል። ምክንያቱም ቅጣቱ የሚተላለፍበት ከሆነ ያው የጨዋታ ቅጣት ይሆናልም የገንዘብ ቅጣትም ይሆናል ተብሎ ይገመታልና ከዛ አንጻር በዚህ ጨዋታ ላይ ይሰለፋል አይሰለፍም የሚለው ጉዳይ የሚጠበቅ ነው የሚሆነው። እንግዲህ ሰኞ ሌሊት 9 ሰዓት ላይ ደግሞ ይህንን የኮፓ አሜሪካ ዘንድሮም ለማሳካት ትልቅ ቅድሚያ ግምት የተሰጣት ሀገር አርጀንቲና ከ23 ዓመት በኋላ ለኮፓ አሜሪካው ለፍጻሜ ጨዋታ ለመጫወት እድልን ካገኘችው ኮሎምቢያ ጋር ጨዋታቸውን በኢንተር ማያሚው ስቴዲየም ሃርድ ሮክ ላይ የሚያከናውኑ ይሆናል ማለት ነው። ከዛ ውጪ የምዕራብ ለንደኑ ክለብ ፉላም ኤሚል ስሚዝሮ ለማስፈረም ከጫፍ ደርሰዋል ተብሏል። የሄል ኤንድ አካዳሚ ፍሬ ውጤት የሆነው ኤሚል ስሚዝሮ ገና የ10 ዓመት ልጅ እያለ ነው የአርሰናልን የተቀላቀለው። አሁን 23 ዓመቱ ላይ ነው የሚገኘው። ስለዚህ ወደ 13 ዓመት በዚህ ክለብ ውስጥ ተጫውቶ አሳልፏል። በ2020 በ2021 የውድድር ዘመን ላይ ለሚኬል አርቴታው ቡድን ቋሚ ተሰላፊነት እድልን ያገኘ ተጫዋች እንደነበር አይዘነጋም። የሜዳ ላይ እንቅስቃሴው አመርቂ የሚባል አይነት ተጫዋች እንደነበር እንዲሁ የሚዘነጋ አይደለም ከኤሚል ስሚዝሮ ጋር በተያያዘ ማለት ነው። ካቻምና አምናና ዘንድሮ ግን በዋናነት በጉዳት ምክንያት ተጫዋቹ ሚና ተቀዛቅዞ እየተመለከትነው እንገኛለን። ጉዳት በትልቁ ያላቸውን አቅም አውጥተው እንዳያሳዩ እንቅፋት ከሆነባቸው ተጫዋቾች መካከል በዋናነት ኤሚል ስሚዝሮ ይጠቀሳል። እንግዲህ ሚኬል አርቴታ ተጫዋቹ አሁንም መስጠት የሚችለውን አቅም ያለው ተጫዋች ነው፣ እንታገሰው ባይ ነው። ቢሆንም ግን ተጫዋቹ በተለይ ደግሞ በግሉ ሲመኘው የቆየውንና በቋሚነት ለአርሰናል ተሰልፎ የመጫወትን እድል ሳያገኝ ከክለቡ ጋር መለየት ባይፈልግም ቲምቶክ በዘገባው ላይ ይዞት የወጣው መረጃ የሚያመላክተው ፉላሞች ስሚዝሮን ለማስፈረም ያቀረቡት ሶስተኛውን ጥያቄ አርሰናል ሊቀበል ከጫፍ ስለመድረሱ ነው። በተለይ ተደጋጋሚ በሆነ መልኩ ማርኮ ሲልቫ ይህንን ተጫዋች ለማስፈረም ጥረት እያደረገ እንደሚገኝ ይታወቃል። ቀደም ብዬ እንደጠቀስኩት ማርቲን ኦዴጋርድ በዚህ ቦታ ላይ አድራጊ ፈጣሪ የአማካኝ መስመር ተጫዋች እሱ ነው። በተለይ የማጥቃት እንቅስቃሴዎች የሚሳለጡት ኳስ እሱ ሲይዝና እሱ ሲይዝ ብቻ እንደሆነ ይታወቃልና የዚህ ተጫዋች ሁነኛ ተተኪም ሆነ ከሱ ጋር ብዙ እየቆየ በመልበሻ ክፍሎች ውስጥ እየተማረ እየመጣ እንደሆነ መረጃዎች ይጠቁማሉ። ግን ምን ያክል ውጤታማ ነው የሚለው ራሱን የቻለ ትልቅ ጥያቄ ነው። ታዲያ ተጫዋቹ በቀጣይ ዓመትም ቢሆን በተለይ የማርቲን ኦዴጋርድ አልጋ ወራሽም በመሆን መንገድ ሊሆን ይችላል። ከዛ በተጨማሪ ደግሞ በማጥቃት እንቅስቃሴውም ለአርቴታ የአጥቂ አማራጭ በተለይ ሁሌም ቢሆን ማርቲን ኦዴጋርድ እየተሰለፈ ሊዘልቁ አይችልም እና በዛ ሂደት ስሚዝሮ ሌላው ሁነኛው አማራጭ ሆኖ እንዲቀርብ ያስባልና በዛ ሂደት ግን ክለቡ ተመሳሳይ አመለካከት ለኤሚል ስሚዝሮ ያላቸው አይመስልም። በተለይ ተጫዋቹ የጉዳት ሪከርዱ በርካታ ነው፣ ወይም ደግሞ ተደጋጋሚ በሆነ መልኩ ተጫዋቹ የጉዳት ዜና ያስተናግዳል። ከዛ አንጻር አሁን ባለው ወቅት ሁኔታ የቀረበልንን ጥያቄ መቀበል መቻል ይኖርብናል የሚል ሀሳብ ነው እያላቸው። እንግዲህ ማርኮ ሲልቫ የተጫዋቹ አድናቂ ነው። ከዛ በተጨማሪ በቡድናቸው ውስጥ እንደ አንድሪያስ ፔሬራ እንዲሁም ደግሞ ሃሪ ዊልሰን አይነት ተጫዋቾች አሉ። ቢሆንም ግን ውጤታማነታቸው ላይ ትልቅ ጥያቄ ይነሳል። ከጊዜ ወደ ጊዜ በተለይ የአቋም መዋዠቅ ከሚታይባቸው ተጫዋቾች መካከል በዋናነት ስማቸው ይጠቀሳል። እንግዲህ ይህ ዝውውር ከተከናወነ የስሚዝሮ የእግር ኳስ ሕይወት ውስጥ አዲስ ምዕራፍ የሚከፍትበት ነው የሚሆነው የሚሉ ሀሳቦች በስፋት እየተሰነዘሩ ይገኛሉ። ምንም ጥያቄና መልስ በሌለው መልኩ ማለት ነው። ተጫዋቹ ከለንደን ርቆ መሄድ አይፈልግም፣ ያው ዝውውር ራሱ የሚከናወን ከሆነ ማለት ነው። ከዛ አንጻር ስሙ ከፉላምና ከክሪስታል ፓላስ ጋር ተደጋጋሚ በሆነ መልኩ ሲያያዝ ቆይቷል። አሁን ግን ፉላሞች በተለይ ያቀረቡት ሶስተኛ ጥያቄ ከፍ ባለ መልኩ በተለይ የአርሰናሎችን እንዳማለልና ተጫዋቹን ለመሸጥ አሁን ትክክለኛው ሰዓት ነው ብለው እንዲወስኑ እንዳደረጋቸው የተገለጸ ይገኛል። ለማርኮ ሲልቫ በቀጣይ ለመገንባት ጥረት ለሚያደርገው ፕሮጀክት ትልቁ ተዋናይ ይሆናል ተብሎ የታመነበት የ23 ዓመቱ እንግሊዛዊ ኤሚል ስሚዝሮን ወደ ክራቨን ኮቴጅ ለማምጣት ያቀረቡት ሶስተኛ ጥያቄ አርሰናል በቀጣይ የሚሰጥበት ምላሽ የሚጠበቅ ይሆናል ማለት ነው። ለዛሬ ዝላ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።